ጠዋት ጠዋት ብልት ሲቆም ወዲያውኑ ግንኙነት ማድረግ ያስፈልጋል ወይ? አለማድረግ ደግሞ የስንፈተ ወሲብ አይነት ምልክቶች ያመጣል ወይ? አንድ ወንድ ጠዋት ላይ ብልቱ ይቆማል፣ normal ከሆነ ማለት ነው። በተለይ ደግሞ በሳምንት ከ3 ቀን እስከ 5 ቀን ድረስ። የሚፈጠረው ከሌሊት 9 ሰዓት እስከ 11 ሰዓት ድረስ ቴስቶስትሮን የሚባለው ሆርሞን spike ስለሚያደርግ አንድ ወንድ ላይ ጠዋት ላይ ብልቱ ቆሞ ሊነሳ ይችላል። ሁለተኛ ደግሞ rest ያደርጋል፣ relax ያደርጋል። የቀኑ ጭንቀት አይኖርበትም። ስለዚህ በተለይ ደግሞ ተኝቶ ካደረ ጠዋት ጠዋት ብልት ይቆማል ማለት ነው። ሶስተኛ ደግሞ ማታ ግንኙነት አድርጎ ከነበረ ያ ወንድ ብልቱ ይቆማል። በተለይ ደግሞ refractory period የሚባለው ወይም አንድ ወንድ ከሁለት ግንኙነቶች መካከል ያለው gap ራቅ ያለ ከሆነ ማታ ግንኙነት አድርጎ ሁለተኛ ዙር መድገም የሚፈልገው ጠዋት ሊሆን ይችላል። እነዚህ ሁሉ ምልክቶች የጤነኝነት ምልክት ነው። ግን ይሄ ነገር ተፈጠረ ማለት ጠዋት ላይ ያ ወንድ ግንኙነት ግዴታ ማድረግ አለበት ማለት አይደለም። ችግር የለውም። ግንኙነት ማድረግ ከፈለጋችሁ ግንኙነት ማድረግ ትችላላችሁ። ካልሆነ ግን በግለ ወሲብ ወይም በሌሎች ምክንያቶች ያ ነገር ችግር ያመጣብኛል ብላችሁ ራሳችሁን ማርካት አይነት ደረጃ ከደረሳችሁ እንደውም ራሱ መርካት ነው ችግር እየፈጠረ ያለው። ጠዋት ጠዋት ብልት ከቆመ በኋላ spike ያደረገው ቴስቶስትሮን እስኪወርድ ድረስ ትንሽ ሊቆይ ይችላል። እሱን ነገር ታግሶ ማስቆየት ነው። ካልሆነ ደግሞ የተለያዩ አይነት exercise ኦች ምናምን ምናምን አድርጎ ወደ ቀናችሁ መመለስ ነው። ራሱ ይወርዳል ማለት ነው። ስንፈተ ወሲብ የሚመጡበት ብዙ አይነት ምክንያቶች አሉ። የሆርሞን መዛባት፣ የደም ስርና የነርቭ ችግሮች፣ የሳይኮሎጂ ነገሮች ናቸው እንጂ ጠዋት ጠዋት ብልት መቆም ላይ act ቀን ድረስ የሚፈጠረው ከሌሊት 9 ሰዓት እስከ 11 ሰዓት ድረስ ቴስቶስትሮን የሚባለው ሆርሞን spike ስለሚያደርግ አንድ ወንድ ላይ ጠዋት ላይ ብልቱ ቆሞ ሊነሳ ይችላል። ሁለተኛ ደግሞ rest ያደርጋል፣ relax ያደርጋል። የቀኑ ጭንቀት አይኖርበትም። ስለዚህ በተለይ ደግሞ ተኝቶ ካደረ ጠዋት ጠዋት ብልት ይቆማል ማለት ነው። ሶስተኛ ደግሞ ማታ ግንኙነት አድርጎ ከነበረ ያ ወንድ ብልቱ ይቆማል። በተለይ ደግሞ refractory period የሚባለው ወይም አንድ ወንድ ከሁለት ግንኙነቶች መካከል ያለው gap ራቅ ያለ ከሆነ ማታ ግንኙነት አድርጎ ሁለተኛ ዙር መድገም የሚፈልገው ጠዋት ሊሆን ይችላል። እነዚህ ሁሉ ምልክቶች የጤነኝነት ምልክት ነው። ግን ይሄ ነገር ተፈጠረ ማለት ጠዋት ላይ ያ ወንድ ግንኙነት ግዴታ ማድረግ አለበት ማለት አይደለም። ችግር የለውም። ግንኙነት ማድረግ ከፈለጋችሁ ግንኙነት ማድረግ ትችላላችሁ። ካልሆነ ግን በግለ ወሲብ ወይም በሌሎች ምክንያቶች ያ ነገር ችግር ያመጣብኛል ብላችሁ ራሳችሁን ማርካት አይነት ደረጃ ከደረሳችሁ እንደውም ራሱ መርካት ነው ችግር እየፈጠረ ያለው። ጠዋት ጠዋት ብልት ከቆመ በኋላ spike ያደረገው ቴስቶስትሮን እስኪወርድ ድረስ ትንሽ ሊቆይ ይችላል። እሱን ነገር ታግሶ ማስቆየት ነው። ካልሆነ ደግሞ የተለያዩ አይነት exercise ኦች ምናምን ምናምን አድርጎ ወደ ቀናችሁ መመለስ ነው። ራሱ ይወርዳል ማለት ነው። ስንፈተ ወሲብ የሚመጡበት ብዙ አይነት ምክንያቶች አሉ። የሆርሞን መዛባት፣ የደም ስርና የነርቭ ችግሮች፣ የሳይኮሎጂ ነገሮች ናቸው እንጂ ጠዋት ጠዋት ብልት መቆም ላይ act